ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። ትናንት በመርካቶ አንዋር መስጂድ አካባቢ ከጁማ በኋላ በጸጥታ ኃይሎችና በሕዝቡ መካከል በተፈጠረ ግጭት የሁለት ሰዎች ሕይወት ማለፉ ተሰማ። የቆሰሉ ሰዎች ስለመኖራቸውም ተሰምቷል። በሌሎች አካባቢዎች መስጊድ ፈርሷል በሚል ግጭቱ መፈጠሩ ነው የተነገረው። በኦሮሚያ የተለያዩ አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በንጹሃን ላይ እያደረሱት ያሉት ጥቃቶች ተጠናክረው መቀጠላቸው ተሰማ። በምዕራብ አርሲና አርሲ ዞኖች የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር ደጋፊዎች ናቸው በሚል ሰዎች በጅምላ ለዘፈቀደ ለእስራትና እንግልት እየተጋለጡ መሆኑ ተገልጿል። በምዕራብ አርሲ ዞን አዳባ፣ ዶዶላ፣ ሻሸመኔ፣ አርሲ ነጌሌ እንዲሁም ሄበን አርሲ የጅምላ እስር መቀጠሉ ሰምተናል። ሙኔሳ፣ ዲገሉና ጢጆ፣ ጥዮ፣ አሰላ፣ ዝዋይ፣ ዱግዳ፣ ሄጦሳ፣ ዶዶታ፣ መርቲ፣ ደጁ፣ ሮቤ አርሲ በከፍተኛ ደረጃ የሰዎች እስራት መበርታቱም ተሰምቷል። በነዋሪዎች ላይ ድብደባ፣ ዝርፊያና የህዝብ ቤት ማቃጠል ተጠናክሮ መቀጠሉን ምንጮች ለኦኤምኤን ገልጸዋል። ላብነትም አዱኔ ገብሩ፣ ሱሌ ዋሪኦ፣ ሲራጅ ሙሐመድ፣ ጎቤ አልዮ በሻሸመኔና አሰላ ታስረው ፍርድ ቤት እንዳይቀርቡ ተደርጎ እንግልት ላይ እንደሚገኙ ምንጮች ጠቁመዋል። በሌላ ዜና መንግስት ኦሮሚያ ላይ የከፈተውን ጦርነት አጠናክሮ መቀጠሉ ተሰማ። ምንም እንኳን መንግስት ከኦሮሞ ነጻነት ሰራዊት ጋር እያደረገ ያለውን ጦርነት በሰላማዊ ውይይት የመፍታት ፍላጎት እንዳለው ቢገልጽም በተግባር ግን ተቃራኒውን እያደረገ ነው ይላሉ ነዋሪዎች። ተጨማሪ ያለን። በታንዛኒያ የተደረገው የሰላም ውይይት መልካም ቢሆንም ጦርነቱን ለማስቆም የሚያስችል ስምምነት ላይ ባለመደረሱ በመንግስትና በኦሮሞ ነጻነት ሰራዊት መካከል ያለው ጦርነት መቆም አልቻለም። ጦርነቱ በዋናነት ሰላማዊ ዜጎችን እየጎዳ እንደሆነ ለኦኤምኤን አስተያየታቸውን የሰጡ ግለሰቦች ገልጸዋል። እንዲሁም አሁንም የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በርካታ ንጹሐን የኦሮሞ ተወላጆች ከህግ አግባብ ውጪ የሆነ እስርን ጨምሮ በርካታ የሰብአዊ መብት ጥሰት እየደረሰባቸው እንደሆነም አስረድተዋል። አርሲ፣ ወለጋና ሸዋ ጦርነቱ ተባብሶ ከቀጠለባቸው አካባቢዎች መካከል እንደሚጠቀሱም ተናግረዋል። መንግስት የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል እስከዛሬ የወሰደው እርምጃ ከመሳካት ይልቅ ሰራዊቱን እያጠናከረው መምጣቱንም ጠቅሰዋል። የኦሮሞ ነጻነት ሰራዊት ያለው ህዝባዊ ድጋፍ ካልቀነሰ መንግስት ሰራዊቱን ማሸነፍ እንደማይችል ስላወቀ አሳውን ለማጥፋት ባህሩን ማድረቅ የሚለውን ስልት ገፍቶበታል ብለዋል አስተያየት ሰጪዎቹ። ለዚህም ያልታጠቁ ሰላማዊ ዜጎች ላይ መንግስት እየወሰደ ያለው የጥቃት እርምጃ ማሳያ እንደሆነም አብራርተዋል። በዚህ ተመክሮ በከሸፈ መንገድ መንግስት የኦሮሞ ነጻነት ሰራዊትን ማሸነፍ ካለመቻሉን ባሻገር ሰላማዊ ዜጎች ላይ መንግስት እየወሰደ ያለው እርምጃ ህዝቡን በማስቆጣት መንግስት ላይ ያለውን ተቃውሞ እንደሚያጠናክር አመላክተዋል። በተጨማሪም ጦርነቱ እየተራዘመ መሄዱ ከምንም በላይ የሚጎዳው ንጹሐን ዜጎችን በመሆኑ ከጦርነቱ ይልቅ የሰላም ውይይቱ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የሚመለከታቸው አካላትም ከህዝቡ ጋር በመሆን የሰላም ውይይቱ እንዲቀጥል ግፊት እንዲያደርጉም ጠይቀዋል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
የአገው ለፍትህና ዲሞክራሲ ፓርቲ ጽንፈኛ የአማራ ፋኖ በክልሉ መንግስት ድጋፍ በተለያዩ ወረዳዎች እያደረገ ያለውን የመሬት ወረራ አወገዘ። በተጨማሪም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ይህንን ሀገር አፍራሽ ጽንፈኛ እና አክራሪ ፋኖና የአማራ ልዩ ኃይልን በአገው ሕዝብ ላይ እያደረሰ ያለውን ዘር የማጽዳት ዘመቻ እንዲያወግዝም ጠይቋል። ነስረዲን ሁሴን።
ፓርቲው ጉዳዩን አስመልክቶ ባወጣው መግለጫም አክራሪውና ጽንፈኛው የአማራ ፋኖና ልዩ ኃይል በክልሉ መንግስት ድጋፍ በማናለብኝነት ሰላምን ለማረጋገጥ የሄዱትን የወረዳና የዞን አመራሮችን አግቶ ያደረሰውን ጥቃት እንቃወማለን ብሏል። የአገው ለፍትህና ዲሞክራሲ ፓርቲ ድርጊቱን ከመቃወም ባሻገር የአገው አዊ ዞን ህዝብ በአዩ ጎሳ፣ በጃዊና በዚጋማ ወረዳዎች ላይ እየተደረገ ያለውን ህገወጥ የመሬት ወረራ በመጪው ግንቦት 20 በእንጅባራ፣ በቅልጃ፣ በአገው ግምጃ ቤትና በአዘና ከተማዎች ሰላማዊ ሰልፍ በመውጣት እንዲቃወም ጥሪውን አስተላልፏል። እንዲሁም የፌዴራል መንግስቱ እነኚህ ጽንፈኛ ኃይሎች እያደረጉ ያሉትን የመሬት ወረራና እንዲሁም ጥቃት ብሎም ማፈናቀል በአስቸኳይ እንዲያስቆም ጠይቋል። አክሎም የአማራ ብሔራዊ ክልላዊ መንግስት አገው አዊ ዞን ካርታን ድሮ ከነበረበት አገው ህዝብና ዲሞግራፊ ለመቀየርና የአገውን ለም መሬቶች ለመንጠቅ መሬቱን በምዕራብ ጎጃም ካርታ ላይ በማካተት በሶስተኛ ክፍል አካባቢ ሳይንስ መጽሐፍ ላይ ያሳተመውን ህገወጥ ድርጊት በአስቸኳይ እንዲያስተካክል አሳስቧል። በተጨማሪም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይህን ሀገር አፍራሽ ድርጊት የአማራ ልዩ ኃይል በአገው ህዝብ ላይ እያደረሰ ያለውን ዘር የማጽዳት ዘመቻ እንዲያወግዙም ጠይቋል። ይህ በእንዲህ እንዳለ የአገው ተወላጆች ለኦኤምኤን በሰጡት አስተያየት ጽንፈኛው ኃይል የአገውን ህዝብ ንብረትና ከብቶች እየዘረፈ እንደሚገኝም ተናግረዋል። በእርሻ የሚተዳደረው አርሶ አደር ማዳበሪያ እንዳያገኝም መኪና ሳይቀር አስቁመው እየፈተሹና ዝርፊያ እየፈጸሙ እንደሆነም አብራርተዋል። ከዚህም በላይ ጽንፈኛው የአማራ ፋኖና ልዩ ኃይል ጾታዊ ጥቃት እየፈጸመ ነው ብለዋል።
አየጓጉሳ ወረዳ ከሚባለው ላይ ሁለት ቀበሌዎችን ወረዋል በኃይል ገብተው። ብቻ አይደለም፣ አመራር ላይ ተኩስ ከፍተውባቸው የተመታ የቀበሌ ኮማንደር ሁላና ፈለጌ ሆስፒታል አሁን ያለው ጀዋራ ሆስፒታልም refer ተደርጓሉ። አሁን ወጣቱን ይዞ አስገድዶ እኛ ጋር ዝመቱ ማለት፣ ባለሀብትን ፍየል ረዱልኝ፣ ጮማ አምጡልኝ ማለት፣ እርጎ አምጡ ብሎ ማስገደድ፣ ሴቶችን ይዞ ማስገደድ እና ከብቶችን እንዳለ እየገፋ መውሰድ፣ የነዳ መንጋ ከብት እየወሰደ አድርጎ መብላት፣ ፍየል አቅርቡ ማለት፣ እንደዚህ ያደረጉ እያስፈራሩ እያስጨነቁ ወጣትን ያሉት። ከዛ በተጨማሪ ደግሞ በተስፋፊ እና በወራሪ በተቀመጠው በተነገረው እነ ወርቁ አይጣናው የሚባሉት ሰዎች ከጀርባ ሆነው ስናይፐር ብሬን ገዝተው ግቡ እያሉ ይግፉ እያሉ እየገቡት ነው ያሉት።
በዚህ ሁሉ መከራ ውስጥ እያለፈ ያለውን የአገው ህዝብ ችግር ለመግታትም መከላከያ ሰራዊት በጉዳዩ ጣልቃ እንዲገባና ችግር ፈጣሪዎቹ በህግ እንዲጠየቁ አስተያየት ሰጪዎቹ ጥሪዎቻቸውን አስተላልፈዋል። የአገው ህዝብም ባጋጠመው ችግር ሳይበገር ማንነቱን ለማስከበር መታገሉን እንዲቀጥል መክረዋል። እንዲሁም ወራሪውና ጽንፈኛው ኃይል ለመመከትም ከዞኑ ለማስወጣት የተቻልነውን ሁሉ እናደርጋለን ሲሉም ገልጸዋል።
ክልሉ ኃይል ፖሊስ ሲገባ ውጣ ብሎ አስወጣ፣ አትግቡ ብሎ መከላከያ እንዲገባ ነው ፍላጎት ያለን። መከላከያ አዛው ያስገቡን አይደለም። ይህ ኃይል ወራሪ ኃይል ወጥቶልን መከላከያ ገብቶ ህዝባዊ የሆነ መከላከያ ገብቶ እንዲመራልን የምንፈልገው። ከዛ በተጨማሪ መዋቅሩን እያፈረሱ ያሉ አካላት በህግ እንዲጠየቁ ነው። ክልል ላይ ያሉ ይሄ ኦርቶ ፎቶ አነስቶ ካርታውን ሰርተው ይሄ ግቡ ሊያስገቡ ኃይሎች በህግ መጠየቅ አለባቸው። ከጀርባ ሆነው ሎጂስቲክ ድጋፍ እየሰጡ ብሬን ስናይፐር ሰጥተው ይህን የሚያዋጉ ሰዎች በህግ መጠየቅ አለባቸው። ራሱ የዛ ዞን የምዕራብ ጎጃም የሚባል ዞን ዋና አስተዳዳሪ በህግ መጠየቅ አለበት። እንዴት በሰው ወሰን፣ በሰው ክልል፣ በሰው ዞን፣ በሰው ወረዳ ይገባል? እኛ መጡብን እንጂ አልሄድንባቸውም። መጥተው ነው የወረሩን። እኛ በሄድ ኑሮ እኛ ጥፋት እንል ነበር። ድሮ ከነበረው እስካሁን ካልነበረው መጥተው ወረው ነው የያዙብን። ስንጓዝ ከነበረው ራሳቸው የራሳቸው ሰው ነው ያዘጋጀው። ይህን ያዘጋጀው አካል በህግ መጠየቅ አለበት።
የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኢትዮጵያ ህገ መንግስት ማሻሻያ ጥናትን አወገዘ። የኦጋዴን ብሔራዊ ግንባር ቃል አቀባይ ከዳኒ ሂርሞኒ ተደረገ የተባለው ጥናት ዓላማና ሂደት ወደ ቀድሞ መንግስት ስርዓት ሀገሪቱን ለመመለስ ያቀደ ነው ያሉ ሲሆን፣ ይህንን አይነቱን ማንኛውንም ሂደት እንደማይቀበሉትና እንደማያስተናግዱትም ተናግረዋል። ህገ መንግስቱ ከህዝብ ፍላጎት ውጪ የተለወጠ እንደሆነ ነጻነታችንን እናውጃለን ሲሉም አክለዋል። ኦብነግ ህገ መንግስቱን ለመጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኑንም ከዳኒ ሂርሞኒ ተናግረዋል። ይህ በእንዲህ እንዳለ የኢፌዴሪ ህገ መንግስት ማሻሻያን በተመለከተ በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ተጠንቶ የቀረበውን ሀሳብ የሲዳማ ፌዴራሊስት ፓርቲ እንደማይቀበለው አሳወቀ። ጥናቱ ህገ መንግስቱን አሁን በኢትዮጵያ ለሚታየው ግጭትና አለመግባባት መንስኤ እንደሆነ አድርጎ መውሰድ ተገቢነት የሌለውና የአንድ ወገን ትርክትን ሰለባ መሆኑን እንደሚያሳይም አብራርተዋል። ነስረዲን ሁሴን ተጨማሪ አለው።
የሲዳማ ፌዴራሊስት ፓርቲ ጉዳዩን አስመልክቶ ባወጣው መግለጫ የጥናቱ ውጤት ይፋ እስኪደረግ ድረስ ጥናቱ በሲዳማ ክልልም ሆነ በሌሎች ክልሎች የትና መቼ በየትኛው ህብረተሰብ ክፍል ተሳትፎ እንደጠና ማወቅ እንዳልቻለ ገልጿል። ጉዳዩ ከክልሉ ብሎም ከኢትዮጵያ ህዝቦች ፍላጎት ጋር የሚገናኝ እስከሆነ ድረስ በዚህ ደረጃ ሚስጥራዊ መሆኑ ተገቢነት ያለው ነው ብሎ ፓርቲው እንደማያምንም ተናግሯል። አክሎም ህገ መንግስት ማሻሻል ካለበትና እንዲህ አይነት ጥናት መካሄድ ካለበት ሁሉንም ባካተተ መልኩ የተደራጀ ብሔራዊ ኮሚሽን ወይም ቡድን እንጂ የፖሊሲ ጥናት ለማካሄድ የተቋቋመ አንድ መንግስታዊ ተቋም ብቻውን አጥንቶ ይፋ ማድረግ ተገቢ እንዳልሆነም አስረድቷል። እንዲሁም ጥናቱ ህገ መንግስቱን አሁን በኢትዮጵያ ለሚታየው ግጭትና አለመግባባት መንስኤ እንደሆነ አድርጎ መውሰዱ ተገቢነት የሌለውና የአንድ ወገን ትርክት ሰለባ መሆኑን እንደሚያሳይም አብራርቷል። በተለያዩ ጊዜያት የተደረጉ ጥናቶች የኢትዮጵያ ህዝብ በህገ መንግስቱ የተረጋገጡ መብቶች በአግባቡ ስራ ላይ አለመተግበራቸው እንጂ ህገ መንግስቱ ለችግሮቻችን ዋና መንስኤ አለመሆኑን ሲያስረዱ መቆየታቸውንም አስታውሷል። ከዚህም በላይ የጥናቱ የአጠናን ስልት ግድፈት ያለበት መሆኑ፣ የጥናቱ ተሳታፊዎች ቁጥር ወካይ አለመሆኑ አንዱ ማሳያ እንደሆነም አመልክቷል። ለአብነትም ከ120 ሚሊዮን የኢትዮጵያ ህዝብ መካከል በጥናቱ የተሳተፉት 1140 ሰዎች ብቻ ሲሆኑ መረጃውን ሞልተው የመለሱት ደግሞ 1123 ብቻ ናቸው ብሏል። ከአማራና ከኦሮሚያ ክልል ውጪ ከሌሎቹ እያንዳንዱ ክልሎች በጥናቱ ላይ መረጃ በመስጠት የተሳተፉት 20 ሰዎች ብቻ መሆናቸው፣ የጥናቱ መረጃ የተሰበሰበው ጥቆማ መሰረት አድርጎ መሆኑና አብዛኛው ተሳታፊ ከተሜ መሆኑ የጥናቱን ውጤት በምድር ካለው እውነታ ጋር የሚጋጭና የአንድ ጎራ አስተሳሰብ ሰለባ እንዲሆን ማድረጉንም ገልጿል። በተጨማሪም የሲዳማ ፌዴራሊስት ፓርቲ በመግለጫው የሲዳማ ህዝብ ለ130 ዓመታት በመሬቱ ላይ የተነጠቀውን ሉዓላዊነት መብት ለማስመለስ ከፍተኛ ዋጋ በመክፈል በቅርብ ጊዜ 98.5% በሆነ ህዝብ ውሳኔ ክልልነቱን ማስከበሩን አስታውሶ 71% የሲዳማ ክልል ህዝብ አሁን ያለውን የብሔር ሉዓላዊነት የሚያረጋግጥ አከላለልን ተጠቅሟል የሚል ጥናቱ ከጥናቱ ስልት ግፊት የወጣ ውጤት ከመሆኑም በላይ የህዝቡን የትግል ዓላማና ታሪክ ግንዛቤ ውስጥ ያላስገባ በመሆኑ አጥብቀን እንቃወማለን ብሏል። በጥናቱ ሲዳማ 58% በፌዴራል ደረጃ አንድ የስራ ቋንቋ ብቻ እንዲሆን ሀሳብ እንደሰጠ ተደርጎ የቀረበውም ከእውነት የራቀ የአጥኚዎቹ ፍላጎትና ተገቢ ያልሆነ የጥናት ስልት ተከትሎ የመጣና የህዝቡን ፍላጎት የማይገልጽ መሆኑን ጠቅሷል። በመሆኑም በኢትዮጵያ የችግሩ ምንጭ የብሔር መብት መከበር ወይም የብሔር ሉዓላዊነት በህገ መንግስቱ መረጋገጥ አለመሆኑን ቁስል ያልሆነበት ቦታ ያላግባብ ማከክ ለሌላ ቁስል እንደሚያጋልጥና ህብረ ብሔራዊ ፌዴራሊዝሙን ለማኮላሸት የሚሰራ ስራ መዘዙ መጥፎ መሆኑን በመግለጽ ይህን መሰሉ አካሄድ በአስቸኳይ እንዲቆም ጥሪ አቅርቧል።
በመጨረሻም የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በምዕራብና ምስራቅ ወለጋ ዞኖች የሰብአዊ እርዳታ ሁኔታ እየተባባሰ መምጣቱን አስታወቀ። ከ2020 ጀምሮ በአካባቢው የቀጠለው ግጭት የሰብአዊ ቀውሱን ማባባሱን የገለጸው ተቋሙ አሁን ላይ ያሉበት ሁኔታ ከድሮ የባሰ ነው ብሏል። ተፈናቅለው የሚገኙት በተለይም ሴቶችና ህጻናት ቤተሰቦቻቸውን በማጣታቸው ጾታ ተኮር ጥቃትና አሉታዊ ሚና ባለባቸው ከበባዊ ሁኔታ ውስጥ ይገኛሉ ብሏል። በብዙ አስር ሺዎች የሚቆጠሩ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውንም ሪፖርቱ ጠቁሟል። በ2022 መጨረሻ ላይ የተባበሩት መንግስታት በኦሮሚያ የሰብአዊ እርዳታን ለማድረስ አስቸጋሪ ሁኔታ መኖሩን አስታውቋል። በኦሮሞ ነጻነት ሰራዊትና በመንግስት መካከል በታንዛኒያ ዛንዚባር ሲደረግ የነበረው ድርድር አለመግባባት መጠናቀቁ ይታወሳል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree booda sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraatan martu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Naimaa Umar,
Gaazexeessaa Usmaan Abdulatiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street, Edmonton, ABT5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 0 2 0 0 1 5 4 4.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
OMN.